አሁኑኑ ሙዝ መመገብዎን ያቁሙ። አዎ፣ በትክክል ነው የሰማችሁት። በተለይ አሁን የምነግራችሁ የጤና ሁኔታ ካለባችሁ ያንን በእጃችሁ የያዛችሁትን ሙዝ አሁኑኑ አስቀምጡት። እናንተ ሙዝን ለቁርስ ኃይል ለማግኘት፣ ከስፖርት በኋላ ጡንቻን ለመገንባት ወይም በቀላሉ እንደ ተራ ፍራፍሬ በየቀኑ የመመገብ ልማድ አላችሁ። እንግዲያውስ እባካችሁ ዛሬውኑ ይህንን ቪዲዮ ሳታዩ ፈጽሞ ድጋሚ ሙዝን እንዳትነኩ። ምክንያቱም ለሰውነት እጅግ ጠቃሚና በፖታሲየም የበለጸገ ነው ተብሎ የሚነገረውና በየቤታችን የሚገኘው ሙዝ አጠቃቀሙን ካላወቅንበትና ከተወሰኑ ስውር የጤና እክሎች ጋር ሲገናኝ ጥቅሙ ሙሉ በሙሉ ቀርቶ የውስጥ አካላታችሁን በድብቅ ወደ ማውደምና ወደ ጸጥተኛ መርዝነት የመቀየር አስፈሪ ኃይል አለው። ልክ በእሳት ላይ ጋዝ እንደማፍሰስ ማለት ነው። እርግጥ ነው ሙዝ ለልብ ጤና እንዲሁም ለንቃት እንደሚረዳ ሁላችንም እናውቃለን። ነገር ግን 90% ሰው የሚሆነው በየቀኑ የሚሳሳትበት አንድ እጅግ አስደናቂ የአጠቃቀም ስህተት አለ። እሱም ጤናን ልናተርፍበት ያሰብነውን ሙዝ ወደ ከባድ የሰውነት መመረዝ የሚቀይር ስህተት ነው። ማንም ሐኪም በቀላሉ ሊነግራችሁ የማይፈልገው አስፈሪ ሳይንሳዊ እውነታ ሙዝን በፍጹም መብላት የሌለባቸው የተወሰኑ ስውር ታካሚዎች መኖራቸውን ነው። ዛሬ በታዋቂ የሕክምና ተቋማት የተረጋገጡትን 8 አስገራሚ የሙዝ ጥቅሞች፣ 90% ሰው የሚሳሳትበትን የአጠቃቀም ስህተት እንዲሁም ሙዝን በፍጹም መብላት የሌለባቸውን ሰዎች ከደካማው ጀምረን እስከ ጠንካራው እንዲሁም ከባዱ ቁጥር 1 ድረስ በደረጃ እናያለን። በተለይ ደግሞ ቁጥር 1 ላይ የምናየው የሰዎች አይነትና ስህተት አብዛኞቻችን በየቀኑ በየቤታችን የምንሰራውና ሰውነታችንን በቀጥታ ለድንገተኛ የሕክምና ቀውስ እያጋለጠ ያለ እጅግ አስፈሪ ሁኔታ ነው። ነገር ግን ተጠንቀቁ። ካልተጠነቀቃችሁ ለጤና የገዛችሁት ሙዝ የዕድሜ ማሳጠሪያችሁ ሊሆን ይችላል። ወደ ዝርዝሩ ከመግባታችን በፊት ግን አንድ እውነተኛ ጥያቄ ልጠይቃችሁ። እናንተ ብዙውን ጊዜ ሙዝን የምትመገቡት መቼ ነው? በባዶ ሆዳችሁ ጠዋት ወይስ ከምግብ በኋላ? አሁኑኑ comment ላይ ጽፋችሁ አሳውቁኝ። አሁን በቀጥታ ከቁጥር 8 እንጀምር። በስምንተኛ ደረጃ የተቀመጠው የደም ግፊትን በአጭር ጊዜ ማስተካከል። በአሁኑ ሰዓት የደም ግፊት የብዙዎች ጸጥተኛ ገዳይ እየሆነ ነው። ሙዝ ደግሞ ይህንን ችግር ለመከላከል ተፈጥሮ የሰጠችን ትልቅ መድኃኒት ነው። በውስጡ ከፍተኛ መጠን ያለው ፖታሲየምን ይዟል። ፖታሲየም በሰውነታችን ውስጥ ያለውን የጨው ወይም የሶዲየም መጠን ሚዛንን ይጠብቃል። በደማችን ውስጥ ጨው ሲበዛ የደም ስሮች ይወጠራሉ፣ ግፊትም ይፈጠራል። ሙዝ ስንመገብ ግን ፖታሲየም ጨው በሽንት መልክ ተወግዶ የደም ስሮቻችን እንዲዝናኑ ያደርጋል። ይህም የደም ግፊትን በተፈጥሯዊ መንገድ ያስተካክላል። በሰባተኛ ደረጃ የተቀመጠው ፈጣን የኃይል ምንጭ መሆኑ ነው። ብዙ ስፖርተኞች ከልምምድ በፊት ብዙ ሲበሉ ታያቸዋላችሁ። ለምን ይመስላችኋል? ሙዝ በውስጡ ሶስት ተፈጥሯዊ ስኳሮችን ግሉኮስ፣ ፍሩክቶስ እና ሱክሮስ ከፋይበር ጋር አጣምሮ ይዟል። ይህ ጥምረት በሰውነታችን ውስጥ ሳይዘገይ በፍጥነት ወደ ኃይል ይቀየራል። ድካም ድካም ሲላችሁ ወይም ስራ ላይ ትኩረት ሲያጥራችሁ አንድ ሙዝ መመገብ ሰውነታችሁን ወዲያውኑ ያነቃቀዋል። በስድስተኛ ደረጃ ላይ የተቀመጠው የጨጓራ አሲድን ማስታገስና ቁስለትን መከላከል። የጨጓራ ማቃጠል ወይም የአሲድ መውጣት ወይም heartburn የሚያሰቃያችሁ ከሆነ ሙዝ ፍጹም መፍትሄ ነው። ሙዝ በተፈጥሮ antacid ባህሪ አለው። ጨጓራችን ውስጥ ሲገባ ልክ እንደ መከላከያ ሽፋን በመሆን የጨጓራ ግድግዳን ከአሲድ መሸርሸር ይጠብቃል። በተጨማሪም በውስጡ ያለው ንጥረ ነገር የጨጓራ ህዋሳት ጥቅጥቅ ያለ mucus ን እንዲያመርቱ ያነሳሳል። ይህም የጨጓራ ቁስለት እንዳይፈጠር ይከላከላል። አምስተኛ፣ ለደስተኛ አእምሮና ለጥሩ እንቅልፍ። ብቸኝነት፣ ጭንቀት ወይም እንቅልፍ ማጣት ሲገጥማችሁ ሙዝ ረዳታችሁ ነው። ሙዝ በውስጡ tryptophan የተባለ amino acid ን ይዟል። ይህ ንጥረ ነገር ወደ አእምሯችን ሲደርስ serotonin ወደ ተባለው የደስታ ሆርሞን ይቀየራል። Serotonin አእምሯችን እንዲረጋጋ፣ ጭንቀት እንዲቀንስ እንዲሁም ማታ አሪፍ እንቅልፍ እንድንተኛ ያደርገናል። አራተኛ፣ ለኩላሊት ጤና ዋስትና መሆኑ። ለ13 ዓመታት በሴቶች ላይ የተደረገ አንድ ትልቅ የሕክምና ጥናት እንደሚያሳየው በሳምንት ከ2 እስከ 3 ጊዜ ሙዝ የሚመገቡ ሰዎች በኩላሊት በሽታ የመያዝ ዕድላቸው በ33% የቀነሰ ሆኖ ተገኝቷል። ምክንያቱም በሙዝ ውስጥ ያለው ፖታሲየም በኩላሊት ውስጥ የካልሲየም ጠጠር እንዳይፈጠር ይከላከላል። እንዲሁም ኩላሊት መርዛማ ነገሮችን በሽንት መልክ አጣርታ እንድታስወግድ ከፍተኛ እገዛ ያደርጋል። ሶስተኛ፣ የምግብ መፈጨትን ማፋጠንና የሆድ ድርቀት ማጥፋት። ሙዝ pectin የተባለ የሚሟሟ የፋይበር አይነት ይዟል። ይህ ፋይበር በአንጀታችን ውስጥ ያሉ ጠቃሚ ባክቴሪያዎችን ወይም probiotics ን ይመገባል። አንጀት ላይ ያሉ ባክቴሪያዎች ሲጠነክሩ የምግብ መፈጨት ስርዓታችን ይፋጠናል። ማበጥና የሆድ ድርቀት ሙሉ በሙሉ ይጠፋል። ሁለተኛ፣ ለልብ ጤናና ለስትሮክ መከላከያ።
በየቀኑ በቂ ፖታሲየም ማግኘት በስትሮክ የመጠቃት ዕድልን በ27% እንደሚቀንስ የሕክምና ሳይንሱ አረጋግጧል። ሙዝ የልባችንን የኤሌክትሪክ ምትን ያስተካክላል። የልብ ጡንቻዎች በስርዓቱ እንዲኮማተሩና እንዲለጠጡ በማድረግ የልብ ድካም አደጋን በከፍተኛ ሁኔታ ይከላከላል። በአንደኛ ደረጃ የተቀመጠው ትልቁ ጥቅም የበሽታ መከላከል አቅምን መገንባት። ሙዝ በውስጡ ከፍተኛ የቫይታሚን B6 እና የቫይታሚን C ክምችት አለው። ቫይታሚን B6 ሰውነታችን አዳዲስ ቀይ የደም ሴሎችንና ነጭ የደም ሴሎችን እንዲያመርት ይረዳዋል። ይህም ሰውነታችን የትኛውንም አይነት የቫይረስና የባክቴሪያ ጥቃት ተከላክሎ እንዲያሸንፍ ያደርገዋል። አሁን ደግሞ ሙዝን በፍጹም መብላት የሌለባቸው ሶስት የሰዎች ስብስቦችን እንይ። ጥቅሙን ብቻ ማወቅ አይበቃም። ሙዝ ለአንዳንዶች አደገኛ ሊሆን ይችላል። አንደኛ፣ የከረረ የኩላሊት እጥበት ወይም dialysis ላይ ያሉ ሰዎች። ኩላሊታቸው በጣም የደከመ ሰዎች በደማቸው ውስጥ ያለውን ትርፍ ፖታሲየም ማስወገድ አይችሉም። በደም ውስጥ ፖታሲየም ከልክ በላይ ከቀጠለ የልብ ምትን በድንገት ሊያቆም ስለሚችል እነዚህ ሰዎች ሙዝ ከመመገባቸው በፊት የግድ ዶክተር ማማከር አለባቸው። ሁለተኛ፣ አንዳንድ የደም ግፊት መድኃኒት የሚወስዱ ሰዎች፣ ለምሳሌ ACE inhibitors ወይም beta blocker የተባሉ የግፊት መድኃኒቶችን የምትወስዱ ከሆነ እነዚህ መድኃኒቶች በራሳቸው በሰውነት ውስጥ የፖታሲየም መጠንን ይጨምራሉ። በእሱ ላይ ተደራራቢ ሙዝ በብዛት መመገብ የፖታሲየም መመረዝን ወይም hyperkalemia ን ሊያስከትል ይችላል። ሶስተኛ፣ ከባድ የማይግሬን ራስ ምታት ያለባቸው ሰዎች። ሙዝ በውስጡ tyramine የተባለ ንጥረ ነገርን ይዟል። ይህ ንጥረ ነገር ለአንዳንዶች የማይግሬን ስሜትን ቀስቅሶ ከባድ የራስ ምታትን ሊያመጣባቸው ይችላል። 90% ሰው የሚሳሳትበት ከባዱ የአጠቃቀም ስህተት ምንድን ነው? አብዛኛው ሰው ሙዝን ገዝቶ ሲመገብ የሚሰራቸው ሁለት ትልልቅ ስህተቶች አሉ። የመጀመሪያው ስህተት ሙሉ በሙሉ ያልበሰለ፣ ጫፉ ላይ አረንጓዴነቱ ያልለቀቀው ሙዝን መመገብ ነው። ያልበሰለ ሙዝ በውስጡ resistant starch የተባለ ለመፈጨት አስቸጋሪ የሆነ starch ን ይዟል። ይህም ሙዝ በብዛት ስትመገቡ ሆዳችሁን ይነፋል፣ የሆድ ድርቀትንም ያመጣል፣ እንዲሁም ጨጓራችሁን ያሳምማል። ሙዝ መበላት ያለበት ሙሉ በሙሉ ቢጫ ሆኖ ላይኑ ላይ ስስ ጥቁር ነጠብጣቦችን ሲያወጣ ብቻ ነው። ያኔ starch ኡ ወደ ቀላል ስኳር ተቀይሮ ለጨጓራ ምቹ ይሆናል። ሁለተኛውና በጣም አደገኛው ስህተት ሙዝን ጠዋት በባዶ ሆድ መመገብ ነው። ብዙ ሰው ክብደት ለመቀነስ ወይም ለቁርስ በሚል ጠዋት በባዶ ሆዱ ሙዝን ይበላል። ሙዝ በውስጡ ከፍተኛ ማግኒዚየምን ይዟል። በባዶ ሆድ ሲገባ ግን በደማችን ውስጥ ያለውን የማግኒዚየምና የካልሲየም ሚዛንን ያዛባል። ይህ ደግሞ ለልብ ስራ አስቸጋሪ ሁኔታን ይፈጥራል። በተጨማሪም ሙዝ ተፈጥሯዊ ስኳር ስላለው በባዶ ሆድ ሲበላ የደማችንን ስኳር በአንዴ ሰማይ ያደርሰዋል። ከአንድ ሰዓት በኋላ ግን ስኳሩ ድንገት ቁልቁል ስለሚወርድ ከፍተኛ የድካምና የረሃብ ስሜት ያመጣባቸዋል። ትክክለኛው አጠቃቀም ታዲያ ሙዝን ሁል ጊዜ ከሌሎች ምግቦች ጋር ለምሳሌ ከ oatmeal፣ ከለውዝ ወይም ከእርጎ ጋር አዋህዶ መመገብ ወይም ደግሞ ምሳ ከበሉ ከ2 ሰዓት በኋላ እንደ መክሰስ መውሰድም እጅግ ተመራጭና ሳይንሳዊ መንገድ ነው። የዛሬው መረጃችን ይህንን ይመስላል። ጤናማ አመጋገብ ሕይወታችንን ሙሉ በሙሉ ይቀይራል። ይህንን ጠቃሚ መረጃ ለምትወዷቸው ሰዎች ሁሉ share በማድረግ ከስህተት ይታደጓቸው። ቪዲዮውን like በማድረግ ድጋፋችሁን አሳዩን። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቱን ማብራታችሁን አትርሱ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጤናማ ህይወት፣ ብሩህ ዘመን ይሁንላችሁ። ጤና ይስጥልኝ።